السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኬቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የአላህ እዝነትና ረድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ይህንን ቪዲዮ በ subscribe፣ በ like፣ በ share ጀምሩ ትላችኋለሁኝ። አመሰግናለሁ። ሲቀጥል ደግሞ ወዳችሁና ፈቅዳችሁ አክብራችሁ ስለምትሰጡኝ ሀሳብ አስተያየት፣ ስለምትከታተሉኝ ከልብ ከልብ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት በራሴ ፊት የሞከርኩትን ጥቁር ነጠብጣብ ካለባችሁ፣ ቆዳችሁ የሞተ ቆዳ ካለባችሁ፣ ፊታችሁ የደረቀ ከሆነ፣ በአጠቃላይ በቃ ወዝ ከሌላችሁ ፊታችሁን ይሄን ሞክሩትና ለውጥ ታዩበታላችሁ። እኔ በራሴ ሞክሬው ነው ወደ እናንተ ይዤ የምመጣው። ዛሬ ደግሞ ስኳርና ቲማቲም እንዴት አድርገን በቀላሉ የፊታችንን ውበት መጠበቅ እንችላለን የሚለውን ነው። እስቲ አሰራሩን አይተን እንመለሳለን። ትወዱታላችሁ ብዬ አስባለሁኝ። የተለያዩ የፊት ማስኮች አሉ። እኔ ግን ከሞከርኩት ነው ማሳያችሁ። የተለያዩ በቡና በምን የሚሰሩ አሉ። እኔ ደግሞ በራሴ ፊት የሞከርኩትን ለእናንተ አካፍላለሁኝ ማለት ነው። እዚህ ጋ ያዘጋጀሁት ግማሽ ቲማቲም እና ስኳር እንዴት አደርገዋለሁ እሱን የሚለውን አብራችሁኝ ተከታተሉ። እዚህ ጋር ይቅርታ እንትኑ ረዘመብኝ፣ edit ኡ ረዘመብኝ እና ይቅርታ እላችኋለሁኝ። ወደ አሰራሩ እንግባ። አሁን እዚህ ጋር ቲማቲም ላይ ስኳሩን እነሰንሰዋለሁ ማለት ነው። አያችሁ፣ ቲማቲሙ የራሱ የሆነ ውሃ አለው። እንደዚህ እንትን ስትሉት ሟሟት ሟሟት ይጀምራል ማለት ነው። አያችሁ፣ እንደዚህ አድርገን ስኳሩን በደንብ አድርገን እንደፋበታለን ማለት ነው። እንደዚህ ካደረኩት በኋላ ያው በፊቴ ማሳየት ስለማልችልና እናንተ ፊታችሁን መጀመሪያ በቀዝቃዛ ውሃ በደንብ እጥብ አድርጋችሁ በቀዝቃዛ ውሃ ያለ ሳሙና፣ ከዛ ይሄንን ፊታችሁን በተለይ አይናችሁ ስር ላይ፣ አፍንጫችሁ የዛ አካባቢ አብዛኞቻችን ጥቁር ስለሚሆን እዛ አካባቢ በደንብ አድርጋችሁ ትቀቡትና ለፈለጋችሁት ያህል ደቂቃ ለ10፣ ለ5፣ ለ2፣ ለ3 ለተመቻችሁ ያህል ደቂቃ ትቆዩና ትታጠቡታላችሁ። ደጋግማችሁ ሁለቴ ሶስቴ እያያችሁ ለውጡን ትወዱታላችሁ። የሚመረጠው ጧት ጧት በእንቅልፋችሁ ስትነሱ ብትሰሩት አሪፍ ይሆናል። በዛ ሰዓት ፊታችን በቀዝቃዛ ውሃ ታጥበን ብንቀባው አሪፍ ይሆናል። እና ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ከወደዳችሁት በ comment ላይ የምትፈልጉትን ቀጣይ ቪዲዮ የምሰራላችሁ ካለ በ comment ላይ አስቀምጡልኝ፣ እሰራለሁ። ምግብም ይሁን የፊትም የጸጉርን ማስክ ቢሆን እሰራላችኋለሁኝ። ወዳችሁ ፈቅዳችሁ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ቻው።